ሰላም፣ እንዴት ዋላችሁ? እንደየሰዓቱ አቆጣጠራችሁ ሰላማችሁ ብዝዝት ይበልኝ። ውድ ሀገሬ ልጆች፣ ብዙዎቻችሁ ለምትጠይቁኝ ሽበትሽ እንዴት ነው አይበዛም ወይም እንዴት ነው የምታደርጊው ለምትሉኝ ነው። ያው ሽበት አንዴ ከወጣ ከዘርም ይወጣል፣ ከበሽታም ከ stress ም። ግን በእኔ ቤት እንዳይበዛ የምጠቀመው ዘይት ነው ላሳያችሁ የመጣሁት። ያው ፀጉር የምታዩት የ61 ዓመት ሰው ነኝ። ያው ፀጉሬ ረግፎ ሁለተኛ ቢፈጠርም ይህንን ዘይት እየተጠቀምኩኝ ከዚህ በፊትም ሰርቸው ነበረ በዩቱቤ ላይ። ይኸው ይህንን ዘይት ነው የምጠቀመው ለማለት ነው። ዘይቱ ደግሞ የምንሰራው በተምር ፍሬ ነው። የተምር ፍሬ በደንብ እናጥብና ከዛ በኋላ እንደ ቡና እንቆለዋለን ማለት ነው። እና የተምር ፍሬ አትጣሉት። ያው እንደዚህ ቆልተን በደንብ አዘጋጅተን ዘይት እንሰራለን። በዚህ ላይ ደግሞ ከዘይቱ ሌላ ደግሞ እኔ ማስክ እጠቀማለሁ። ማስክ በሌላ ጊዜ ቪዲዮውን ስሰራ አሳያችኋለሁኝ። ያው እንደምታዩት ሳህኑ ይሁት ወዙ እንዴት እንደሆነ እና ከዛ ፈጭተን ዱቄቱን ነው የምንጠቀመው ለማለት ነው ውዶቼ። ያው እንደ ሁሌ እንደምላችሁ ዩቱቤ ገብታችሁ ሙሉ ቪዲዮውን ማየት ትችላላችሁ። የተምር ፍሬ ምን ምን ጥቅም እንዳለውና ለምን እንደምንጠቀም፣ ለፀጉራችን ምን አይነት ጥቅም እንደሚሰጥ ለማለት ነው። ጊዜያችሁን ወስዳችሁ ለተመለከታችሁ እጅግ በጣም አመሰግናለሁ። ጽጌ ግርማ ቲዩብ ገብታችሁ መመልከት ትችላላችሁ። ቻው ቻው።